السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የቻናሌ ተከታዮች እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ አላችሁ? አለኝ አልሐምዱሊላህ። ተመልካቾቼ share like subscribe የምታደርጉኝ ልጆች ከልብ አመሰግናለሁ። አሁንም subscribe አድርጉኝ፣ አይከፈልበትም ማለት ነው። ዛሬ በሁለት ርዕስ ነው የመጣሁት። አንደኛ አብርሽና ሩታ ነው። ሁለተኛው ደግሞ አረብ ሀገር የምትሰሩ እህቶቼ ለእናንተ አስተያየት አለኝ ማለት ነው። አሁን ላይ ማለት ነው ሁላችሁ እንደምታውቁ ብዙ እህቶቻችን አሰሪዬ አውጥቶ ጣለኝ፣ አሰሪዬ ሂጂ አለኝ እያሉ ብዙዎቻቸው ሲያለቅሱ ወይም ደግሞ ሲያብዱ እያየ ነው ማለት ነው። ጥፋት ማን ጋ እንደሆነ እንፈርዳለን ማለት ነው። እኛ ጋ ነው ወይስ እነሱ ጋ ነው እና የምንፈርደው ማለት ነው። እና ተመልካቾቼ like subscribe ማድረጋችሁ አትርሱ ማለት ነው። ጉዞ ወደፊት። በመጀመሪያ ስለ አብርሽና ስለ ሩታ ስናወራ አብርሽና ሩታ በዚህ 3 ቀን 4 ቀን እንደዛ ጠፍተው ነበረ በአብርሽ ቻናል ማለት ነው። ያው በማርኬ ቻናል፣ በሌላ በሌላ ቻናል አሉ። አብርሽ በራሱ ቻናል ጠፍቶ ነበረ። ሩታም በራሷ ቻናል ብዙም የገባች አይደለም። እኛም እንደነሱ famous አድርጉን። ያው አንድ ቀን famous መሆናችን አይቀርም አይቀርም። ጊዜ የበለጠ አለ እንጂ የሚያንስ የለም። አላህ እድሜ ከሰጠን የበለጠ እድሜ ነው ያለው ማለት ነው። እና ተመልካቾቼ አብርሽና ሩታ የእንግድነት በሄዱበት ተዘረፉ ማለት ነው። ታውቃላችሁ የኢትዮጵያ ሌቦች አቤት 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 ከረሜላ ማስቲካ ናቸው እኮ፣ ከረሜላ ማስቲካ። እና ታውቃላችሁ በጣም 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 ከባድ ናቸው ማለት ነው። እና ምን አለብኝ ብለው አብርሽና ሩታ ለእንግድነት በሄዱበት ተዘረፉ። እኔ እንኳን በጣም አዝኛለሁ። ሩታ በጣም ደንግጣለች። አብርሽም እንደዛ አይታችኋል። ፎቅና ምድር ነው፣ መግቢያ መውጫ ራሱ ጠፍቶባቸው ምድር ነው ብለው ፎቅ የወጡ፣ ፎቅ ነው እያሉ ምድር እየወረዱ በጣም ግራ ገብተዋቸዋል ማለት ነው። እድሜ ለሌቦች ስራችሁ ይስጣችሁ ሌቦች፣ ሌላ ምን እንላለን? ሌቦች ለስራችሁ ይስጣችሁ እና ተጠንቀቁ ማለት ነው። እንደውም ከአዲስ አበባ ሌቦች የቡታጅራ ሌቦች ይሻላሉ አሉ አይደለም እንዴ? በየቦታ እያሳሳቁ አብሮ እየበሉ አብሮ እየጠጡ እያሳሳቁ የሚገድሉ የሚዘርፉ ስንት ሌቦች አሉ። እንደውም ትንሽ የቡታጅራ ሌቦች ይሻላሉ ብዬ እገምታለሁ። እና በአሁን ሰዓት ሰው አትመኑ። ደግሞ ሌቦች እንደዚህ ቆሸው ወይም ደግሞ ራሳቸውን ጥለው እንዳይመስላችሁ። የቆሸሸ የሚያስጠላ ሰው ሌባ አይሆንም። ሌባ የሚሆነው ማን ነው? የሚያምሩ ሰውነታቸው ላይ ወዝ ያላቸው፣ ፊታቸው እንደ ቅቤ ብልጭ ብልጭ የሚል፣ እንደ መስታወት ብልጭ ብልጭ የሚል ሰዎች ናቸው የሚዘርፉ ማለት ነው። አንዳንድ ሰዎች ውጫቸው ያስጠላና ውስጣቸው የሚያምሩ ሰዎች አሉ። እነዛ ሰዎች አይሰርቁም። የሚሰርቁ ደግሞ እነማን ናቸው? ደህና ጫማ የሚለብሱ፣ ደህና ሸሚዝ የሚለብሱ፣ ደህና ጃኬት የሚለብሱ፣ ደህና ኮፍያ የሚያደርጉ እንደዛ ናቸው የሚሰርቁ ማለት ነው። ስለዚህ ሌባ የለም እንዳትሉ ማለት ነው። ሌባ በኃይለኛ አለ ማለት ነው። እውነቴ ነው የምላችሁ ሌቦች የስራቸው ይስጣቸው። እኔማ ሁሌም ሁሌም ነው የምመርቃቸው ማለት ነው። ምክንያቱም ከዚህ በፊት በራሴም ስለደረሰብኝ ማለት ነው። ግን ከአሁን በኋላ እንኳን ሀገሬ ስገባ ኢንሻላህ ጥንቃቄ አደርጋለሁ ማለት ነው። ሀገራችን ላይ በጣም ከባድ ናቸው ማለት ነው። ሲቀጥል ደግሞ ስለ መዳም ቅመሞች ስናወራ እህቶቼ screenshot ላይ ያረኳትን ልጅ እየጨፈረች ነው። ምን ያለች ነው? ወደንም ጠላንም አይቀርም ሞት፣ እስካለን ድረስ እንደሰት፣ እንጨፈር፣ እንዝናና እያለች ነው፣ እየጨፈረች ነው። ይሄ የእንትና ዘፈን ማን ነበረ? ታምራት ደስታ። በታምራት ደስታ ሙዚቃ እየጨፈረች ነው ማለት ነው። ወደንም ጠላንም አይቀርም ሞት፣ እስካለን ድረስ እንደሰት እንጨፈር የሚል አለ አይደለም? በሱ እየጨፈረች ነው ማለት ነው። እና መግቢያ ላይ ተናግሬ ያለው አሁን ላይ ማለት ነው ብዙዎቻችሁ እንደምታውቁ እንደውም ብዙዎቻችሁ ቪዲዮ ትሰራላችሁ።
ብዙ ልጆች አሉ። ብዙዎቻቸው አሰሪዬ ከስራ አባረረኝ፣ ሴትያዬ ከስራ አባረረችኝ ብለው ሁላችሁም እንደምታውቁ ከቲክቶክ እስከ ዩቲዩብ ከፌስቡክ ምናምን በቃ ብዙ ቦታ share ይደረጋሉ ማለት ነው። እነዚህ ደግሞ ከስራ ያባረሩኝ የሚሉ ቲክቶክ ይጠቀማሉ፣ ዩቲዩብ ይጠቀማሉ፣ ሁሉም ነገር ይጠቀማሉ። እዚህ ጋር ጥፋት ያለ ማን ጋ ነው? እኛ ጋ ነው ማለት ነው። ለምን ካላችሁ ደግሞ ብዙዎቻቸው ልብ ብላችሁ ካያችሁ ስራ እየሰሩ ስልካቸው ክፍት አድርገው live የሚገቡ አሉ። የቲክቶክም ይሁን የዩቲዩብም ይሁን የምንም ይሁን ሁላችሁም እንደምታውቁ ይገባሉ ማለት ነው። እዚህ ጋር ሰዎቹ ካልፈቀዱላችሁ ፈቃደኛ ካልሆኑ የትኛውም ስትጠቀሙ ሰዎቹ የማያውቁ ከሆነ ከክፍላችሁ ውጭ መስራት የለባችሁም። ልክ እንደኔ አሁን እኔ ከክፍሌ ውጭ ስልኬም አይወጣም እኔም አልወጣም። ስራ ስሰራ ብቻ ነው የምወጣ ማለት ነው። አንደኛው ደግሞ አሁን ላይ ሁላችሁም እንደምታውቁ በድብቅ በድብቅ ካሜራ አላቸው። የሌለበት ቦታ የለም። እንደውም ይሄ ፊት ለፊት ላይ እንደ አምፖል የሚታየው እሱ ጥሩ ነው። ግን አሉ በቃ ምን ልበላችሁ በብዙ ነገር የሚሰሩ ካሜራዎች አሉ እና ጥንቃቄ ማድረግ አለባችሁ። ሁለተኛውም ደግሞ ካሜራን ብቻ ሳይሆን ስልካችሁ ይጠለፋል። ስልክ ደግሞ በእነሱ ID ለምሳሌ ስልክ ቁጥራችሁ በእነሱ ID ከወጣ ትጠለፋላችሁ። ይሄንን ደግሞ ብዙዎቻችሁ ልታውቁ ትችላላችሁ፣ ብዙዎቻችሁ ላታውቁም ትችላላችሁ። ያ የተጠለፈ ስልካችሁ ማስወጣት ትችላላችሁ። ገባችሁ? አሁን ብሎ እንትን የተጠለፈ ስልክና ያልተጠለፈ ስልክ ያስታውቃል። ለምሳሌ ስልካችሁ ከተጠለፈባችሁ በአጭሩ አሁን እንደ በፊት አይደለም፣ በአጭሩ block ማድረግ ትችላላችሁ። ስልካችሁ ሲጠለፍ ቴሌግራም ስትገቡ ሁለት እንደሆነ ያስታውቃል። ዋትሳፕ ስትገቡ ሁለት ሰው እንደሚሆን ያስታውቃል። የትኛውም ስትገቡ ስልካችሁ ሁለት ሰው ነው የሚላል። የትኛውም ስትጠቀሙ ስልካችሁ ስልክ ቁጥራችሁ እንደተጠለፈ ያስታውቃል ማለት ነው። ግን በዛ ሰዓት ደግሞ እናንተ block ማድረግ ትችላላችሁ። Block ካደረጋችሁ ያን ሰው መጠቀም አይችልም። ከእናንተ ጋር ለምሳሌ ከእናንተ መስመር ላይ መጥለፍ አይችልም። አሁን በፊት ከጠለፉ ማለት ነው እንደዚህ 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 አድርገን እናጠፋ ነበረ። አሁን ላይ ደግሞ ምን ያደርጋሉ መሰላችሁ? ብዙዎቻቸው block እንዳይደረጉ እንደውም ደግሞ የተጠለፈ ስልክ block እንዳያደረጉ አሁን ላይ ምንም ፋሽን መጣ። ለምሳሌ የትኛውም ላይ ስትገቡ setting ላይ የሚዘጉ እንትኖች አሉ፣ ቁልፎች አሉ። በነዛ በኩል ማለት ነው። በእነሱ በኩል setting ኦች ይዘጉታል። ለምሳሌ ዋትሳፕ እንግባ። ዋትሳፕ ላይ ከዚህ በፊት block ስናደርግ block የሚል ይመጣልን ነበረ። ሪሞቭም ስናደርግ ደግሞ ሪሞቭ የሚል ይመጣልን ነበር። አሁን ላይ ደግሞ እንደዚህ ነገር የለም። ለምን? ያው ታውቃላችሁ ጊዜው በጣም ተሻሽለዋል ማለት ነው። ከእነሱ በኩል ምን ያደርጋሉ? Setting ኡን ይዘጉታል። ይሄንን system ደግሞ የማታውቁ ነገራችሁ ያ ሰው block እንዳይደረግ ከፈለገ ምን ያደርጋሉ? ቅድም እንዳልኳችሁ በእነሱ በኩል setting ኡን ይዘጉታል። እናንተ ደግሞ በእናንተ በኩል ምን ታደርጋላችሁ? ከላይ ያው እንደ ሌላ ጊዜ block የሚለውን ስትገቡ block ኡን አይመጣላችሁም። Message off ይላችኋል፣ ያስመርጣችኋል። የትኛው ነው የምታበሩ፣ የትኛው ነው የምታጠፊ ብሎ ያማርጣችኋል። ከዛ እናንተ ምን ታረጋላችሁ? Message off የሚለውን ስትነኩት ከዛም በኋላ ደግሞ አማራጭ ይሰጣችኋል። ምን ታረጋላችሁ? ከታች ባዶ ሳጥን አለች፣ እሷን ታበራላችሁ። ከዛም block የሚል ይመጣላችኋል። ከዛም መልሳችሁ ትወጡና ሪሞቭ የሚል አለ። ሪሞቭ የሚለውን ስትገቡ ደግሞ እንደዛ ያስመረጣችኋል። ሪሞቭ ኦፍ ይላችኋል። ከዛም ደግሞ እሱን ታበሩትና መልሳችሁ ባዶ ሳጥኑን ታበሩትና ሪሞቭ ታደርግ ከዛ ከነጭራሹ ከነድራሹ ይጠፋል ማለት ነው። እና እህቶቼ ተጠንቀቁ ማለት ነው። አሁን ጊዜ በጣም አስፈሪ ነው። በፊት block ስናደርግ በቀላል ነበረ። የተጠለፈም ስልክን ደግሞ ለማስለቀቅ በቀላል ነበር። አሁን ላይ ደግሞ ያው በየቀን ያው ይቀያየራል ማለት ነው። ስለዚህ ስራ ቪዲዮ ስትሰሩ የትኛውም ነገር ስታደርጉ ጥንቃቄ አድርጉ። አሁን ብዙዎቻቸው አውጥተው ጥለውኛል፣ አሰሪ እንደዚያ በራሳቸው ጥፋት ነው። ገባችሁ? በየሄዱበት live ይገባሉ፣ በየሄዱበት ቪዲዮ ይቀርጻሉ። እነሱ ሁላቸውም አይደለም፣ አንዳንዶች ዴንታ የላቸውም፣ አንዳንዶች ምንም ዴንታ የላቸውም። አንዳንዶች ደግሞ እንኳን ሊቀረጽ ይቅርና ስልካችሁ ከቤት ከክፍላችሁ ውጭ ይዛችሁ እንድትወጡ ፈቃደኛ አይሆኑም ማለት ነው፣ ከክፍላችሁ ማለት ነው። በዛ ሰዓት ደግሞ እናንተ ጥንቃቄ ማድረግ፣ ዩቱብ እኮ በእረፍት ሰዓታችሁ የምትሰሩ፣ በተቀመጣችሁበት ሰዓት የምትሰሩ ጊዜ ማሳለፊያ ነው እንጂ እንደ እነዚህ እንደ አረብ ስራ አይሆንም ማለት ነው። የእነሱ ስራ ታውቃላችሁ፣ እረፍት አድርጊ ወይም ደግሞ በኋላ እሰራዋለሁ፣ ነገ እሰራለሁ የለም። በቃ ስሩ ከተባለች ወዲያው መስራት ነው። ግን ዩቱብም የትኛውም social media የምትጠቀሙ በእረፍት ሰዓታችሁ ቁጭ ባላችሁ ሰዓት መስራት ትችላላችሁ። እኔ አሁን ለምሳሌ ለምንድን ነው እዚህ ጋር ቁጭ ብዬ የምሰራ? የምሰራበትን ቦታ ስለማይመቸኝ ነው። አሁን እኔ ከክፍሌ ውጭ መስራት አልችልም። ቤቱ እንዳለ ካሜራ በካሜራ ነው። ሌላ ይቅርና በድብቅ ራሱ አላቸው ማለት ነው። ከበሩ ውጭ ስልኬን ይዤ አልወጣም ማለት ነው። ቤቱ እንዳለ በቃ ምን ልበላችሁ እና ተመልካቾቼ ጥንቃቄ አድርጉ። ከስራችሁ አትባረሩ። ለቲክቶክ ብላችሁ ከስራ አትባረሩ። ለዩቱብ ብላችሁ ከስራችሁ አትባረሩ። ብዙ ልጆች እየተባረሩ ነው። ብዙ ልጆች ማለት ነው። ግማሾቻቸው ተጣልተው ወደ ሀገር እየገቡ ነው። ግማሾቻቸው አውጥተው እዛ አስፋልት ላይ እየተጣሉ ነው። ግማሾቻቸውን ደግሞ በቃ እያበዱ ነው። ይሄ በምን ምክንያት ነው? በዩቱብ እና በቲክቶክ ማለት ነው። ስለዚህ ራሳችሁን ጠብቁ ጠብቁ ማለት ነው ወገኖቼ። የማይረባ ነገር ከስራ አትባረሩ ማለት ነው። ስለዚህ እንደኔ ቁጭ ብላችሁ በተቀመጣችሁ ሰዓት፣ እኔ አሁን በረፍቴ ሰዓት ስራዬን ስጨርስ ወይ ቁርስ ስበላ ወይም ደግሞ ሻይ ስጠጣ እንደዛ ነው ቪዲዮ የምሰራው ማለት ነው። ግን እዩልኝ እዩልኝ አይደለም፣ እዩልኝ እዩልኝ ብል አስቸጋሪ ነው። እኔ እንኳን ምንም አይሉኝም። ችግሩ ደግሞ ምንድነው? ኢንተርኔት ይዘጉታል። ገባችሁ? እንደ ልባችሁ ኢንተርኔት አታገኙም። እነሱ አሁን ይሄ እንደምትጠቀሙ ካወቁ፣ በቃ በአጠቃላይ እነዚህ እንደምትጠቀሙ ካወቁ ኢንተርኔት እንደ ልባችሁ አታገኙም ማለት ነው። ገባችሁ? ስለዚህ ጥንቃቄ አድርጉ። በራሳችሁ ስራችሁን አታበላሹም። አሁን ላይ ደግሞ ታውቃላችሁ የትም የትም ላይ ስትኖሩ ስራ የለም። ብዙዎቻቸው ስራ የለኝም ብለው እያለቃቀሱ ነው። ግማሾቻቸው እያበዱ ነው። ግማሾቻቸው ደግሞ ራሳቸውን እየሳቱ ነው። ግማሾቹ እየሞቱ ነው። እያየ ነው፣ ሁላችሁም እያያችሁ ነው። ስለዚህ ከእንደዚህ አይነት ነገር ይጠብቀን። በሰላም እንደወጣን ደግሞ በሰላም ወደ ሀገራችን ይመልሰን እላችኋለሁ። ግን በራሳችሁ እጅ መዘዝ አታምጡ ነው የምላችሁ። አብርሽና ሩታም ደግሞ እንግዲህ የተሻለ ነገር ይስጣቸው። እንግድነት ሄደው ምን አለብኝ ብለው በሄዱበት ሌባ ጠበቃቸው ማለት ነው። በጣም ይገርማል፣ በጣም ይገርማል ማለት ነው። ስለዚህ ሌቦችም የስራቸው ይስጣቸው። መዳም ቤትም ያላችሁን ደግሞ አደብ ይስጣችሁ። አትስከሩ፣ ሰካራም አትሆኑ፣ ራሳችሁን ጠብቁ። እውነቴ ነው የምላችሁ። ለእንትን ለቲክቶክ ብላችሁ ከስራ አትባረሩ። ቲክቶክ የሚከፍላችሁ እኮ የመዳም ስራ ይሻላችኋል ማለት ነው። የመዳም ስራ በየወር አንዱን 5 ሳንቲም ሳይቆረጥባችሁ ነው የሚሰጣችሁ ማለት ነው። ስለዚህ ቲክቶክ በትርፍ ጊዜያችሁ የምትሰሩትን ስራ ነው ማለት ነው። እና እንደኔ አስተያየት ይሄን ነው እላለሁ። እኔ አሁን ላይ እንኳን እንደዚህ ሆንኩ አባረሩኝ ምናምን እኔ አላዝንም። ከዚህ በፊት ግን በጣም ነው ማዝንላቸው ነበር። አሁን ላይ ግን እኛም ጥፋተኛ ነን ማለት ነው። ምክንያቱም የሰው ምክር አንሰማም፣ ሰው አናከብርም። ሰዎቹ ለእኛም ብለው ሲመክሩን ለምን ተመከርኩ? እኛ እኮ ሕፃን ልጅ እኮ አይደለንም፣ እናውቃለን ግራችን ቀያችን ይላሉ። ከዛም በኋላ ደግሞ አንድ ነገር ሲደርስባቸው ምን ይላሉ? የካሌ ድረሽልኝ፣ ከስራ ተባረርኩ፣ ልሞት ነው፣ የት ልደር፣ ስራ ፈልጉልኝ ይላሉ ማለት ነው። ስለዚህ የራሳችሁን ጠብቁ ነው የምላችሁ። አታለቃቅሱ።